ኢትዮጵያ አሁን በስራ ላይ ያለው ህገ መንግስትን ተግባር ላይ ካዋለችበት ጊዜ ጀምሮ የፌዴራሊዝም ስርዓትም የምትከተል ሀገር ናት። የስርዓቱ መተግበርም ሀገሪቷ ያላትን ብዝሃ ማንነት አቻችሎ በሰላም ለመኖር ወሳኝ እንደሆነ እምነት ተጥሎበት ነው። ያም ሆኖ ግን በስርዓቱ ላይ የተለያዩ ልሂቃኖች በሚሰጡት ምልከታ ወጥ የሆነ ግንዛቤ እንዳይፈጠር አድርጓል። ይህ ደግሞ ለጋራ መግባባትና የጋራ ሀገር ግንባታ ሂደት ላይ እንቅፋት የሚሆን እንደሆነም የህገ መንግስትና ፌዴራሊዝም አስተምህሮ ዋና ዳይሬክተር ያነሳሉ።
የማህበረሰቡ ባህሪ ምንድን ነው? ይሄ ብዝሃነት የምንለው አለ። ብዝሃነት ያለበት ማህበረሰብ ነው። ይሄ ብዝሃነት ያለበት ማህበረሰብ ላይ ፌዴራሊዝም ምንድነው አስተዋጽኦ የሚለው ላይ ተቀራራቢ የሆነ አረዳድ ካልያዝክ ወደ ውይይት ልትገባባ አትችልም። ለምሳሌ አንዱ ፌዴራሊዝም ያጋጫል፣ ይበትናል፣ ሀገር ያፈርሳል እያለ፣ አንዱ ደግሞ ፌዴራሊዝም ለብዝሃነትን አያያዝ ተገቢ ነው፣ እንደገና ደግሞ ፌዴራሊዝም የአብሮነት ፍልስፍና ነው፣ በጋራ አንድ ትልቅ ሀገር የመገንባት እሳቤ ነው፣ የራስና የጋራ ጉዳይን አስተሳስረህ የምትሄድበት ስርዓት ነው የሚል ያለ፣ አሁን ሁለቱ ብታገናኘው ጠርዝና ጠርዝ ነው መሳሳብ ነው።
ከዚህ በመነሳትም የአስተምህሮ ማዕከሉ የፌዴራሊዝም ጽንሰ ሀሳብ የተረዳ ማህበረሰብ በመፍጠር ለተሻለ ነገ መምጣት እንደ ሀገራዊ ምክክሩ ያሉ የጋራ መግባባት ተስፋዎችንም ውጤታማ ለማድረግ እየተሰራ መሆኑንም ዋና ዳይሬክተሩ አንስተዋል።
በፌዴራሊዝም በሳይንሱ ላይ መሰረታዊ የሆነ አረዳድ መያዝ ይጠይቃል እና በዛ በኩል አሁን እኛ ማዕከል ይሄን እየሰራ ነው ያለው። ለማህበረሰቡ ፌዴራሊዝም ምንድነው፣ ፍልስፍናው ምንድነው፣ አሰራር ስርዓቱ ምን ይመስላል፣ እንዴት ይተገበራል፣ ሲተገበር የሚያጋጥሙ ችግሮች ምንድን ናቸው፣ እነዚህ ችግሮች እንዴት ይፈታሉ የሚለውን እኛ በስፋት የአስተምህሮ ስራ እየሰራን ነው እና ይሄ ለውይይት መድረኩ ለሀገራዊ ምክክሩ ግብአት ይሆናል። ሰው at least በእውቀት ላይ የተመሰረተ ውይይት እንዲያደርግ፣ ምክንያታዊ የሆነ ውይይት እንዲያደርግ ያግዛል ብለን እናስባለን።
ይሄንን የፌዴራሊዝም አስተምሮ እና ህገ መንግስቱን ያለውን የህብረተሰቡን ግንዛቤ፣ ምክንያቱም በዚህ ላይ ያለው አረዳድ ወጥ አይደለም። ስለዚህ ቢያንስ እኛ እንደተማርነው ወይም ለህብረተሰቡ በሚገባ ቋንቋ ወርደን ከማስተማር አንጻር፣ ቀጣይ ደግሞ ባለው በሀገራዊ ምክክር ላይ የዚህኛው የፌዴራሊዝምና የህገ መንግስት እንትን ለማስረጽ ወደታች እንዲወርድና ህዝቡ እንዲረዳ ነው። ምክንያቱም ያልተረዳ ህብረተሰብ ደግሞ ጠያቂ ሊሆን አይችልም።
ይህ ብቻ ሳይሆን ብዝሃ ማንነትን መሰረት ያደረገውን የፌዴራሊዝም ግንዛቤ ማሳደግና መረዳት መቻል ለጋራ ሰላም መጽናትም ወሳኝ እንደሆነ ተነስቷል።
አንድ ሰው ግንዛቤው ሲኖረው ነው ለአንድ ነገር ጥሩ ሀሳብ የሚኖረው እና ሰላም የሚመጣው ከግንዛቤ ነው። ግንዛቤው ካለ በዚህ ዙሪያ እኩልነት፣ ሰላም፣ መቻቻል ነው የሚል ሀሳብ ካለ ሰላምን የሚጠላ የለም። ስለዚህ በዚህ በፌዴራሊዝም ጉዳይ ሀሳቡ ያለው ሰው በውስጡ ሰላም አለ ብዬ አስባለሁ።
ፌዴራሊዝም ጽንሰ ሀሳብ ስናይ ደግሞ ፌዴራሊዝሙ አብሮ የማኖር እና በስምምነት የመኖር እሳቤ ስለሆነ ወይ ደግሞ ፍልስፍና ስለሆነ በክልሉ ላይ ያለውን ብሔር ብሔረሰቦች ህዝቦች በጋራ አብሮ በማኖርና በስምምነት በማኖር በጣም ጥቅሜታ አለው ብዬ አስባለሁ።
የፌዴራሊዝም አስተምህሮ ለነገ የተሻለና ወጥ የሆነ ስርዓትን ያስቀመጠ የሀገረ መንግስትን መገንባትን ያለመ ተግባር እንደሆነ የጠቆሙት ዋና ዳይሬክተሩ በመነጋገር መሻሻልና መስተካከል ባለባቸው ነጥቦች ላይም የጋራ መግባባትን ለመፍጠር አስቻይ ስርዓት መሆኑንም ተናግረዋል።
የምናስተምረው ህገ መንግስት ፌዴራሊዝም ነው። ሌላ አንድ ፓርቲ ደግፈን ሌላ ፓርቲ ደግፈን አንደግፍም። ለሁሉ ፓርቲ የሚሆነው አንድ ፓርቲ ማንም ፓርቲ ስልጣን ያዝ ያለ ህገ መንግስት ሊያስተዳድር አይችልም። ያለ አንድ ስርዓት ደግሞ አገሪቱ ሊመራት አይችልም። ይሄ ስርዓት ደግሞ ፌዴራል ስርዓት የተሻለ አማራጭ ነው ብለን እናስባለን። ችግሮች የሉበትም አይደለም። ችግሮቹ 1 2 3 4 5 ብሎ ነቅሶ መፍታት ይቻላል። መነጋገር መመካከር ነው። ሌላ ነገር የለም። በዚህ መልክ አሁን እየሰራን ያለ ነው።